መልካም መሆን የተፈጠረበት ከሆነ፣ መልካም መሆን የሚጠቅመው ከሆነ፣ በጎ ማድረግም የሚጠቅመው ከሆነ ለምንድነው ሰው መልካም የማይሆነው? ለምን ቅን አይሆንም? ለምን በጎ አይሆንም? ለምን በጎነትን አያበረታታም? ለምን በጎ ነገር አይሰራም? ለምንድነው ዓለም እንዲህ የምትሆነው የሚል ጥያቄ ሊመጣ ይችላል። ታዲያ ይሄ ከሆነ፣ በጎነት የማይከፈልበት ከሆነ፣ ለራሳችን የሚጠቅመን ከሆነ፣ የተፈጠርንበት ከሆነ፣ የሚስማማን ከሆነ ለምንድነው በጎ ማንሆነው? ለምን ክፉ እንሆናለን ብለን ስንጠይቅ እጅግ በጣም በሚደንቅ መልኩ አራት ምክንያቶች ስላሉ ነው። እነዚህ በደንብ መረዳት አለብን። በእነዚህ በአራት ምክንያቶች የምናየውን ሆነናል። እርስ በርስ የምንባላ፣ የምንጠፋፋ፣ አንዱ አንዱን ሳይገድል የማይተኛበት፣ በተፈጠረልን በተፈጠረችው ዓለም ተረጋግተን መኖር ያቃተን በእነዚህ በአራቱ ምክንያቶች ነው። የመጀመሪያውና አንደኛው በተሰጠን ነፃ ፈቃድ ምክንያት ነው። የሚገርም ነው። የተሰጠን ነፃ ፈቃድ እግዚአብሔር በነፃነት የፈጠረን፣ እንግዲህ ብዙ ጊዜ እግዚአብሔር ሰዎችን በነፃነት ነው የፈጠረው ስንል ጥሩ ምሳሌ የሚሆነን ሰውን ነው የፈጠረው እንጂ እግዚአብሔር ሮቦት አልሰራም። ሮቦት የሚሰሩ ሰዎች የሚቆጣጠሩት እነሱ ናቸው። የተጫነውን ፕሮግራም ብቻ ነው የሚሰራው። ከዛ ወደዛ ወደ ሌላ ነገር ውልፍት አይልም። በስህተት እንኳን የተጫኑ ፕሮግራሞች ቢኖሩ እነሱን ማስቆም አይቻልም፣ እንደገና አፍርሶ ከመስራት ውጭ ማለት ነው። እግዚአብሔር ግን የሰራው ሮቦት አይደለም፣ የፈጠረው ሰውን ነው ከነሙሉ ነፃነቱ ማለት ነው። ስለዚህ ሰው ነፃነት አለው። ሰው የወደደውን ማድረግ፣ የወደደውን መጥላት፣ የወደደውን መቀበል፣ የወደደውን መከተል ይችላል። በዛ በነፃነቱ በመረጠው ነገር ግን ኃላፊነቱን የሚወስደው እሱ ነው። በዚህ በመጽሐፈ ምሳሌ ላይም ተጽፏል። በተለያዩ ቅዱሳት መጽሐፍቶችም ላይ ከዚህ ጋር የተገናኙ ብዙ ነገሮች አሉ። ለምሳሌ አቅረብኩ ለከ እሳተ ወማይ ደይ እዴከ ሀበ ዘፈቀድከ ይላል። እሳትን እና ውሃን በፊትህ አቅርቤያለሁ፣ እጅህን ወደ ፈለግከው ስደድ ይላል። መጽሐፈ ሲራክ ምዕራፍ 15 ቁጥር 16 ላይ ማለት ነው። በመጽሐፈ ጥበብ ላይ የሚገርም ቃል ተቀምጧል። መጽሐፈ ጥበብ ምዕራፍ 1 ቁጥር 13 ላይ እግዚአብሔር ሞትን አልፈጠረም ይላል። ልብ አድርጉ። ቅድም ሰይጣንን አልፈጠረም እንዳልኳችሁ ማለት ነው። እግዚአብሔር ሞትን አልፈጠረም፣ የሕያዋን ጥፋት ደስ አያሰኘውምና ነዋሪ ይሆን ዘንድ ፍጥረቱን ፈጥሯል። ክፉዎች ግን በእጃቸውና በቃላቸው ጠሩት ይላል፣ ሞትን ማለት ነው። አሁንም እንኳን ሰው በምላሱ ምክንያት ነው ሞትን የሚያመጣው፣ በእጁ ምክንያት ነው፣ በሰራው ስራ ነው ሞትን የሚያመጣው። ክፉዎች ግን በእጃቸውና በቃላቸው ጠሩት፣ ባልንጀራም አስመሰሉት፣ በእርሱም ጠፉ ይላል። ስለዚህ በመጀመሪያም ሰው በተሰጠው ነፃ ፈቃድ ነው እንዲሆኑ እንዲኖር የተደረገው ማለት ነው። የተፈረደበት በተሰጠው ነፃ ፈቃድ ነው። ከመጀመሪያም ጀምሮ የሚነግረን ይህንን ነው። ይህንኑ ቃል የሚያጠናክርልን ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 6 ቁጥር 12 ላይ ሁሉ ተፈቅዶልኛል ይላል። ነፃነትን ነው። ያው እግዚአብሔር እንዲህ አይነት አምላክ ነው። እሳትና ውሃን አስቀምጬልሃለሁ አቅርቤልሃለሁ እንዳለው ሁሉ ተፈቅዶልኛል አለና ነገር ግን ሁሉም አይጠቅምም አለ። የሚደንቅ ነው። ሰው ሁሉን ነገር ማድረግ ቢፈቀድለትም ሁሉም ግን አይጠቅምም። ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገር እንኳን አይሰለጥንብኝም ይላል። ስለዚህ ሰው በጎ እንዳይሆን እንቅፋት የሆነበት በራሱ የተሰጠው ነፃ ፈቃዱ ነው ማለት ነው። እግዚአብሔር ነፃ ፈቃድን ሲሰጥ እንቅፋት እንዲሆንብን አይደለም። ግን ሰው ለበጎ ነገር የተሰጠው ነፃ ፈቃድ ለመጥፎ ነገር ያውለው ጀመር ማለት ነው። ሁለተኛው ሰው ክፉ የሆነው በውሎውና በአዳሩ ነው። በኑሮ በሚኖርበት ቦታ፣ በሚያየው ነገር፣ በሚሰማው ነገር፣ አጠቃላይ ይሄ ባህሉ፣ ልማዱ፣ የሰለጠነውና ያልሰለጠነው ተብሎ የተለየው፣ የምንመገበው ምግብ፣ የምንለብሰው ልብስ፣ የምንናገረው፣ የምንኖርበት አካባቢ፣ የአየሩ ንብረት፣ እነዚህ ነገሮች በሙሉ ተጽዕኖ አላቸው። በተለይ በአንደኛ ቆሮንቶስ መልእክቱ ሐዋርያ ቅዱስ ጳውሎስ በምዕራፍ 15 ቁጥር 33 ላይ ሲናገር አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፈዋል ይላል። ይሄ የታወቀ ነው። አንተን ማን እንደሆንክ ወይ ማንነት እንድነግርህ ከፈለግ ጓደኞቼ እነማን እንደሆኑ ንገረኝ እንደሚባለው ማለት ነው። በሌላ ቦታም ልበ አምላክ ቅዱስ ዳዊት በመዝሙር 17 ላይ ሲናገር ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ ይላል። በቃ ውሎውን ነው ሰው የሚመስለው። ይህንን ሊቃውንቱ ለእግዚአብሔርም ሰጥተው ይተረጉሙታል። ለምሳሌ ራሱ እግዚአብሔርን ነው እንደዚህ የሚለው። ከጠማማ ጋር ጠማማ ሆነህ ትገኛለህ ማለት እግዚአብሔር በባህሪው ጥመት ኖሮበት አይደለም፣ እንደ ስራው ትከፍለዋለህ ነው። ደግ ለሚሰራ ደግ ነገር ትከፍለዋለህ፣ ጠማማ ነገር ለሚሰራ፣ ክፉ ለሚሰራ፣ ጠማማ ለሆነም ደግሞ እዛው የራሱ እጁ የእጁ ስራ ያጠፈዋል ለማለት ለእግዚአብሔር ቀጽሎ ይናገራሉ። በተረፈ ግን ሰው የእጁን ነው የሚኖርበትን ይመስላል፣ የሚሰማውን የሚያየውን ይመስላል። ስለዚህ ኑሯችን በራሱ መልካምነትን ትተን ወይም በጎነትን ትተን መጥፎ የሆነውን ነገር እንድንመርጥ ያደርገናል ማለት ነው። ሶስተኛው ስጋዊ እውቀትና ፍልስፍና ነው። የዚህ ዓለም ጥበብ፣ የዚህ ዓለም እውቀት፣ የዚህ ዓለም ፍልስፍና እያንዳንዱ ነገር ማስቀመጥ ይቻላል፣ ፖለቲካውንም ጨምሮ ማለት ነው። ዓለም የምትተዳደርበት ፖለቲካ ሀያላኑ ወይም ምዕራባውያኑ አፍሪካውያኑን የሚገዙበት እውቀት ነው እኮ ይሄ። በቃ እነሱ በዚህ መልኩ ነው ዓለምን መቆጣጠር የምንችለው ብለው እዛ የእውቀት ጥግ ላይ ደርሰዋል። ሌላው ይህንን እውቀት ከምን አንጻር እንደሆነ ሳያውቅ ሳይረዳ ሊቀበላቸው ይችላል። ብዙ ጊዜ እኮ ሀገሮች የሚጠፉት በትምህርት ፖሊሲያቸው ነው። የሀገር በቀል እውቀት መበረታታት አለበት የሚባለው እኮ አንዳንድ ጊዜ ከዚህ የተነሳ ነው። የሰጡንን ነው የምንቀበለው። ያ እውቀት ደግሞ እነሱ ዓለምን የቀረጹበት፣ ሌላውን የሚገዙበት፣ ራሳቸውን ከፍ የሚያደርጉበት፣ ለራሳቸው እንዲመች አድርጎ ያስቀመጡት ነው። ከዚህ የተነሳ ሰዎች ከሰጡን እውቀት የፍልስፍናው፣ ፖለቲካው፣ ዓለም የሚመራበት ርዕዮተ ዓለም ከዚህ የተነሳ ክፉ ይሆናሉ ሰዎች ማለት ነው። በባህሪያቸው የሌለውን ክፋት ሲቀበሉት እናገኛለን። ለዚህ ነው ቅዱስ ጳውሎስ ልጁ የመንፈስ ቅዱስ ልጁን ጢሞቴዎስን ሲመክረው በአንደኛ ጢሞቴዎስ መልእክቱ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር የራክ የተሰጠን አደራ ጠብቅ ይላል። በውሸት ነው እውቀት የተባለው። ከዚህ መለፍለፍ፣ ከንቱ መለፍለፍ ራቅ፣ የተሰጠን አደራ ጠብቅ ይላል። ስለዚህ እውቀቱን የዓለምን እውቀት ማንጠር መመዘን አለብን። ብዙዎች የሞተ ፍልስፍናን እያነበቡ የቤተ ክርስቲያንን እውቀት ወይም ደግሞ መንፈሳዊነትን ሲገዳደሩ ሲዋጉ እንመለከታለን። ስለዚህ እውቀት ሁሉ እውቀት አይደለም እና አንዳንድ ጊዜ በዚህ በማይረባ እውቀት ምክንያት ሰዎች መጥፎ የሆነውን ነገር ሲመርጡ ከበጎነት ሲለዩ እናነባለን ማለት ነው ወይም እናያለን። አራተኛውና የመጨረሻው ሰው በጎ የማይሆነው ወይም ደግሞ ወደ ክፋት የሚያደራው ለምንድን ነው የሚለውን የሚመልስልን የዲያብሎስ ፈተና ነው። የታወቀ ነው ይሄ። በተለይኛ መንፈሳውያኑ እናውቃለን። ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል፣ ይሽከረከራል ተብለናል። በአንደኛ ጴጥሮስ መልእክቱ ሐዋርያው ቅዱስ ጴጥሮስ ነግሮናል፣ በምዕራፍ 5 ላይ ማለት ነው። ስለዚህ ፈታኝ አለብን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የዚህ ስጋዊ ሕይወትም እንኳን ተገልጦ አይተነዋል። በገዳመ ቆሮንቶስ ፈታኙ ቀርቦ ይላል በክርስቶስ ፊት። ስለዚህ ፈታኙ ዲያብሎስ ስላለ፣ ፈታኙ ዲያብሎስ ስለሚፈታተነን ከበጎነት ይልቅ መጥፎነትን፣ ከመልካም ይልቅ ክፋትን የምንመርጥበት ሁኔታ አዘውትሮ ይታያል ወይም ይበዛል። ታዲያ እነዚህን ለማጥፋት የግድ ወደ መንፈሳዊነቱ መጠጋት፣ ወደ እግዚአብሔር መጠጋት ያስፈልጋል ማለት ነው። ሰዎች በጎ የማይሆኑበት ምክንያቶች እነዚህ አራቱ።